ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ለዛሬ ዕለተ ረቡዕ መስከረም 14 ቀን 2018 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ነው የምንገኘው። በቅድሚያ ዋና ዋና ርዕሰ ጉዳዮችን እንጠቁማችሁ። የመስቀል በዓል ሲከበር የእሳት አደጋ እንዳይከሰት ጥንቃቄ ሊደረግ ይገባል ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢሬቻ በዓልን ለማክበር ወደ ቢሾፍቱ ለሚጓዙ ተሳታፊዎች በዓሉን በጥሩ ሁኔታ አክብረው እንዲመለሱ የሚያስችል ዝግጅት መደረጉ ተገለጸ። የታላቁ የህዳሴ ግድብ በተለይም በዲፕሎማሲው ዘርፍ ለቀጣይ ስራዎች ልምድ የሚወሰድበት እንደሆነ ከአሻም ጋር ቆይታ ያደረጉት የዓለም አቀፍ ግንኙነት መምህር ዳንኤል ወርቁ ተናገሩ። ከውጪ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኔቶ በአባል ሀገራቱ ላይ የሚያቃጣን ጥቃት መከላከል ችሏል ሲሉ ተናገሩ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም ስፖርታዊ ዘገባዎችን ይዘናል። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደርጋለሁኝ። ወደ ቀዳሚው መረጃ ተሻገርኩ። የመስቀል በዓል ሲከበር የእሳት አደጋ እንዳይከሰት ጥንቃቄ ሊደረግ ይገባል ሲሉ የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አገልግሎቱ የደመራ ችቦዎችን ከኤሌክትሪክ መስመሮች ጋር እንዳይገናኙ ሕዝበ ክርስቲያኑ ጥንቃቄ እንዲያደርግም መልእክቱን አስተላልፏል። ተጨማሪ ያለን።
በሀገራችን ኢትዮጵያ ወርሃ መስከረም ብዙ በዓላቶች የሚከበሩበት ወር እንደሆነ ይታወቃል። በዚህም ከ15 ቀናት በፊት የ2018 አዲስ ዓመት ክብረ በዓል የተከበረ መሆኑም አይዘነጋም። ከዚሁ ጋር ተያይዞ የፊታችን አርብና ቅዳሜ የደመራና የመስቀል በዓል እንደሚከበር ይታወቃል። ከበዓሉ አከባበር ጋር ተያይዞ የኢትዮጵያ ኤሌክትሪክ አገልግሎት በአሻም በኩል መግለጫ ሰጥቷል። በኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስፈጻሚ አንዋር አብራር ለአሻም እንደተናገሩት ከሆነ የመስቀል በዓል በኢትዮጵያ በደማቅ ሁኔታ የሚከበርና የሰላምና የብርሃን ምልክት መሆኑን ገልጸው የመስቀል በዓል አደባባይ ተወጥቶ ከሚከበሩ በዓላት መካከል አንደኛው ነው ሲሉም አክለዋል። በዚህም በዓል የችቦ ማብራት ስነ ስርዓት እንደሚካሄድ አንስተው በዚህም በዓል አከባበር የኤሌክትሪክ አደጋዎች እንዳይከሰቱ ህብረተሰቡ ከፍተኛ ጥንቃቄን ሊያደርግ እንደሚገባ አሳስበዋል። ደመራ በሚበራበት ወቅት ችቦዎችን ወደ ኤሌክትሪክ መስመሮችና ትራንስፎርመሮች ተነካክተው አደጋ እንዳይፈጥሩ ከፍተኛ ጥንቃቄ እንደሚያስፈልግም ተናግረዋል።
በዓላት ሁለት ምልክት አላቸው ብለን ነው የምናምነው። አንደኛው የብርሃን ነው። እንደ ዘመንም እንደ ሰውም እንደ ትውልድም የብርሃንና የሰላም በዓላት እንደሆኑ ይታወቃሉ። በተለይ ደግሞ የመስቀል ደመራ በዓል፣ የመስቀል በዓል በባህሪው አደባባይ ተወጥቶ ከሚከበሩ በዓላት አንደኛው ነው። ብዙ ጊዜ የተለያዩ ቦታዎች ላይ ደመራ ይተከላል፣ ችቦ የማብራት ስነ ስርዓቶች ይካሄዳሉ እና አጠቃላይ የኤሌክትሪክ አደጋ ደግሞ እንዳይከሰት ከፍተኛ ጥንቃቄ ህብረተሰቡ እንዲያደርግ ማስታወስ ፈልጋለሁ። በተለይ ደግሞ ኤሌክትሪክ ምሰሶዎች ጋር ደመራውን ወይ ደግሞ አጠቃላይ ችቦዎቹን ከኤሌክትሪክ ምሰሶዎች ጋር አለማገናኘት፣ ትራንስፎርመሮችን፣ ማስተላለፊያ መስመሮችን በበቂ ርቀት መሆኑን ማረጋገጥ ያስፈልጋል። ምክንያቱም የእሳት አደጋ እንዳይከሰት ከፍተኛ ጥንቃቄ ስለሚያስፈልግ።
አገልግሎቱ ከዚህ በተጨማሪ የመስቀልና የኢሬቻ በዓላትን አስመልክቶ የኤሌክትሪክ አገልግሎት መቆራረጥና አደጋ እንዳይከሰት አስፈላጊውን ቅድመ ዝግጅት ማድረጉንም ነው የሚናገሩት የኮሚኒኬሽን ስራ አስፈጻሚው አንዋር አብራር። በዚህም የመካከለኛ መስመር የሚባሉትን አዲስ አበባን ጨምሮ በሌሎች ክልሎች የሚገኙ መስመሮች እንደተፈተሹና መስተካከል የሚገባቸውንም ለማስተካከል እንደተቻለ ይገልጻሉ።
እንደ ህብረተሰብ እነዚህን ጥንቃቄዎች ቢያደርጉ በጣም ደስ ይለናል። በተረፈ እኛ ደግሞ አጠቃላይ ዝግጅት አድርገናል። የሁለቱም በዓላት ዝግጅት አድርገናል። መስከረም ነው። መስከረም ደግሞ የበዓል ወር ነው። ብዙ በዓላት የሚከበሩበት ወር ነው። ብዙ ሰዎች ህብረተሰቡ፣ ደንበኛችን አደባባይ ላይ የተለያዩ በዓላት እንደሚያከብሩ ይታወቃልና እኛ ደግሞ ሁለት መሰረታዊ ነገር ላይ ነው የተዘጋጀ ነው። አንደኛው አጠቃላይ የመካከለኛ መስመር የሚባሉትን በአዲስ አበባም በሌሎች ሪጅኖችም ላይ ያሉትን ፈትሸናል። ምርመራ አድርገን የሚስተካከለውን አስተካክለናል።
በዚህም በአዲስ አበባ ብቻ ከ500 በላይ ምሰሶዎች ላይ ጥገና እንደተደረገ ገልጸው የተለያዩ መስመሮች ላይም የውስጥ ኬብል ጥገና እንደተደረገ እንዲሁም 55 ትራንስፈርመሮች ላይ ዳግም ማሳደግ እንደተደረገባቸው አብራርተዋል። ተደረጉ የተባሉ ጥገናዎች በሙሉ በዓላቱን አስመልክተው የተደረጉ ቅድመ ዝግጅቶች መሆናቸውንም ገልጸዋል። በዓላቱ በሚከበሩበት ወቅትም ምናልባት አደጋ ቢፈጠር ደንበኞች በአፋጣኝ ለአገልግሎቱ በማሳወቅ ምላሽ እንዲሰጠው ማድረግ ይኖርባቸዋል ብለዋል።
አዲስ አበባ ላይ 558 ምሰሶዎች ላይ ጥገና አድርገናል። 15 ቦታዎች ላይ የውስጥ ኬብል አካሂደናል። Almost 4200 የሚሆኑ ትራንስፎርመሮች ላይ ፍተሻ አድርገናል። 55 ትራንስፎርመሮች ደግሞ የአቅም ማሳደግ አድርገናል። እነዚህ ሁሉ ዝግጅቶች ናቸው ለበዓላቱ፣ ለሁለቱም፣ ለኢሬቻም፣ ለደመራ፣ ለመስቀልም በዓል ዝግጅት። አደጋ አይመጣም አይባልም። የኤሌክትሪክ አደጋ ድንገት እንኳን ቢከሰት በተለያየ አማራጮች ደንበኞችና ኢትዮጵያውያን ሊያሳውቁን ይችላሉ። በቀዳሚነት አቅራቢያቸው ያሉ የአገልግሎት መስጫ ማዕከሎች አሉን። እዛ ሄደው ጥቆማም አስተያየቶቻቸውን ቢሰጡን በጣም ደስ ይለናል። ሁለተኛ ድንገት እንኳን ኤሌክትሪክ አደጋ ቢከሰት በነጻ የስልክ መስመር ቁጥራችን 905 ወይ ደግሞ 904 ላይ ሊደውሉልን ይችላሉ።
የኢትዮጵያ ኤሌክትሪክ አገልግሎት በተያዘው ወር የሚከበሩ በዓላት ከእሳትና ኤሌክትሪክ አደጋ የጸዱ እንዲሆኑ ሕብረተሰቡ ጥንቃቄ ሊያደርግ እንደሚገባ አሳስቧል።
የኢሬቻ በዓልን ለማክበር ወደ ቢሾፍቱ ለሚጓዙ ተሳታፊዎች በዓሉን በጥሩ ሁኔታ አክብረው እንዲመለሱ የሚያስችል ዝግጅት መደረጉ ተገለጸ። የቢሾፍቱ የኢሬቻ ሳምንት በደማቅ ሁኔታ እንደሚከበር የቢሾፍቱ ባህልና ቱሪዝም ጽሕፈት ቤት አስታውቋል። ቴዎድሮስ ፍቅሩ ዝርዝር አለው።
በኢትዮጵያ ውስጥ በየዓመቱ ከሚከበሩ ደማቅ የአደባባይ በዓላት መካከል የኢሬቻ በዓል አንዱ ነው። ይህ የኦሮሞ ዘመን መለወጫና የምስጋና በዓል ነው። በዓሉ በየዓመቱ በድምቀት እንደመከበሩ አባገዳዎች፣ የሀገር ሽማግሌዎች፣ ወጣቶችና በርካቶች በክብረ በዓሉ ወቅት አደባባይ በመውጣት ያከብራሉ። ይህን ክብረ በዓል በማስመልከት ለአራተኛ ጊዜ ቤናኦል ኢቨንትና ፕሮሞሽን ከአንዱ አርትና ፕሮሞሽን እንዲሁም ከቢሾፍቱ ባህልና ቱሪዝም ጽሕፈት ቤት ጋር በጋራ በመሆን ልዩ ኩነት መዘጋጀቱን በቢሾፍቱ ከተማ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ አስታውቀዋል። የአንዱ አርትና ፕሮሞሽን ስራ አስኪያጅ አንዱ አለም እርገጤ በዚህ ጋዜጣዊ መግለጫ ከመስከረም 18 እስከ መስከረም 25 በሚቆየው ዝግጅት ታላላቅ ሰዎች እንደሚመሰገኑበትና የቁንጅና ውድድር እንደሚደረግበት አስታውቀዋል።
ለማህበረሰቡ ትልቅ ስራ የሰሩ ተቋማትን፣ ለሀገራችን ትልቅ አስተዋጽኦ ያደረጉትን ፕሮግራሞቹ አንዱ አካል ነው። ይሄን ደግሞ ስንል እንደሚታወቀው ኢሬቻ የምስጋና ቀን ነው። መላው ኦሮሞ ማህበረሰብ ወርሃዊ መስከረም በገባ ከመስቀል በዓል ከተከበረ በሳምንቱ የሚያደርገውን የምስጋና ቀንን በተመለከተ በተለያዩ እንግዶቻችን በሀገር ደረጃ ትልቅ አስተዋጽኦ ለፈጠሩ አካላት የምናደርገው የምስጋና ፕሮግራም ነው። ከዛ በማስከተል የእሬቻው ቀን ነው። የእሬቻው ቀን ጠዋት መላው ማህበረሰባችን፣ መላው ሕዝባችን ወደ ከተማችን የሚመጣው እሬቻውን በታላቅ ድምቀት አክብሮ ከተመለሰ በኋላ ከ8 ሰዓት ጀምሮ ዝግጅቱ ተጠናቆ ልክ 10 ሰዓት ላይ የሚስ ቢሾፍቱ የቁንጅና ውድድር የሚከናወንበት ነው። ከዛው ጋር አያይዘን የባህል fashion show ም አለን።
የሼባ ቪሌጅና ሪዞርት ዋና ስራ አስኪያጅ የሆኑት ታሪኩ ኃይሉ በበኩላቸው በዓሉን ለማክበር ወደ ቢሾፍቱ ለሚመጡ የበዓሉ ተሳታፊዎች ጥሩ የኢሬቻ በዓልን አክብረው እንዲመለሱ የሚያስችል ዝግጅት መደረጉን ገልጸዋል።
የሼባ ቪሌጅ ሆቴልና ሪዞርቶች ከቤናኦል ኢቨንትና ፕሮሞሽን ጋር በመተባበር የሚያዘጋጃቸው የተለያዩ event ኦች አሉ። ከተማ የቱሪስት ከተማ እንደመሆኑ ለሚመጡት ቱሪስቶች፣ ኢሬቻ ለማክበር ለሚመጡ እንግዶች የሚሆኑ የተለያዩ ዝግጅቶችን አዘጋጅተን እየተጠባበቅን ያለ ነው። ቀደም ሲል እንደተገለጸው በኢሬቻ ሳምንት ውስጥ ከሚከናወኑት event ኦች መሀል የእግር ኳስ ግጥሚያ አለ፣ የኢሬቻ ኮንሰርት አለ፣ እንዲሁም የ Sunday brunch በእለቱ ከኢሬቻ አከባበር በኋላ የተዘጋጀ የምሳ ግብዣ አለ። እነዚህም በሙሉ በማድረግ እንግዶቹ ጥሩ የኢሬቻ በዓልን አክብረው በሰላም እንዲመለሱ ያዘጋጀናቸው ቅድመ ዝግጅቶች ስላሉ ሁላችሁንም መጋበዝ ፈልጋለሁኝ።
አርቲስት ብርሃኑ ወርቁ በበኩሉ ኢሬቻ የምስጋና በዓል መሆኑን ገልጾ ሁሉም ብሔር ብሔረሰቦች በቢሾፍቱ ተገኝተው እንዲያከብሩ ሲል መልእክቱን አስተላልፏል።
ኢሬቻ የምስጋና በዓል ነው። ብሔር አይለይም፣ ማንም አይለይም። አምላክህን ከጨለማው ዘመን እንኳን ለብርሃኑ ዘመን አሸጋገርከን ብለህ አምላክን የምታመሰግንበት በዓል ነው እና ደስ የሚል በዓል ነው። ሁሉም የኢትዮጵያ ብሔር ብሔረሰቦች መጥተው ቢያከብሩ ደስ ይለኛል። ፌስቲቫሉ ምናምን ያምራል፣ በጣም ነው የሚያምረው። እኔ እንግዲህ በየዓመቱ አከብራለሁ። ሁሉም ደግሞ ያንን ደስታ መጥተው ቢያዩ ብዬ አስባለሁ።
የዝግጅቱ ሌላኛው ተሳታፊ አርቲስት ፋንታ ስንታየው ስለ ዝግጅቱ ለአሻም ማብራሪያ ሰጥቶ የእንኳን አደረሳችሁ መልእክቱን አስተላልፏል።
ኢሬቻ 2018ን አስመልክቶ የኢሬቻ ሳምንት በመስከረም 18 እንጀምራለን። መስከረም 18 የሚጀመረው የእግር ኳስ ጨዋታ ይሆናል። የእኛ የጉዲፈቻ team ከቢሾፍቱ ከተማ አስተዳደር ከፍተኛ ባለስልጣናት ጋራ፣ ከዛ የመከላከያ ሚኒስቴር ከፍተኛ አመራሮች ከኢትዮጵያ ንግድ ባንክ ማናጀሮች ወይም ከፍተኛ አመራሮች ጋር እግር ኳስ ያደርጋሉ። ከዛ ደግሞ የባህል ምሽት ይኖራቸዋል። ከዛ የቁንጅና ውድድር ሚስ ቢሾፍቱ ወይም ሚስ ኢሬቻ የቢሾፍቱ ላይ ይደረጋል። ቆይቷል። እነሱ እንደውም ዝግጅታቸውን እያደረጉ የተለማመዱ ቆይተዋል። ከዛ በመጨረሻ የምስጋና ምሽት ነው የሚኖረው። የምስጋና ምሽቱ ላይ እዚህ ከተማ ውስጥ ከፍተኛ ድርሻ ያላቸው አገር በማልማት፣ ባህል በማሳወቅ ከፍተኛ አስተዋጽኦ ላደረጉ ባለሀብቶች የምስጋና ምሽት ይኖራቸዋል ማለት ነው በ25።
የዘንድሮ የ2018 ዓ.ም የኢሬቻ በዓል በሆራ ፊንፊኔ መስከረም 24 እና በሆራ አርሰዲ መስከረም 25 እንደሚከበር ይታወቃል።
የታላቁ ህዳሴ ግድብ በተለይም በዲፕሎማሲው ዘርፍ ለቀጣይ ስራዎች ልምድ የሚወሰድበት እንደሆነ ከአሻም ጋር ቆይታ ያደረጉት የዓለም አቀፍ ግንኙነት መምህር ዳንኤል ወርቁ ተናገሩ። በፌዴራል ቴክኒክና ሙያ ኢንስቲትዩት ውስጥ የማህበራዊ ሳይንስ ትምህርት ክፍል የዓለም አቀፍ ግንኙነት መምህር እና በኢቲኤች ዩኒቨርሲቲ የአፍሪካ ቀንድ ተመራማሪ የሆኑት ዳንኤል የህዳሴው ግድብ መጠናቀቅ በተለይ ድህነትን ለመቀነስ ሁነኛ ሚና እንደሚጫወትም ተናግረዋል። መሐመድ ንጉስ አብዱ ተጨማሪ አለው።
የኢትዮጵያ የብርሃን፣ የኢትዮጵያ የለውጥ፣ የኢትዮጵያ የመሻገር ዘመን ጅማሮ ስለሆነ በዚሁ አግባብ ተግተን ከሰራን ካለምንም ጥርጥር ልመናን ታሪክ እናደርጋለን።
ኢትዮጵያ የምትከተለው የውጭ ጉዳይ ፖሊሲ በተለይም በአፍሪካ ቀንድ በአብዛኛው ቅንነትና የጋራ ተጠቃሚነትን ከግምት ውስጥ ያስገባ ስለመሆኑ ይነገራል። ታላቁ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ ከተቀመጠ ማግስት ጀምሮ የግብጽ ፖለቲከኞችና ሚዲያ በግድቡ ላይ የከፈቱት አፍራሽ ዘመቻ ቀላል የማይባል እንደነበር ይታወሳል። ከዚሁ በተጨማሪም ከግብጽ ፖለቲከኞችና ሚዲያ በኩል የሚደረጉ ዲፕሎማሲያዊና ኢዲፕሎማሲያዊ እንቅስቃሴዎችን ለመመከት የተደረጉ የኢትዮጵያ ዲፕሎማሲያዊ እንቅስቃሴዎች ፈርጀ ብዙ የነበረና አሁንም ሳይበርድ የቀጠለ መሆኑን መታዘብ ይቻላል። የኢትዮጵያ ዲፕሎማቶች ደከመኝ ሰለቸኝ ሳይሉ የኢትዮጵያን ሕዝብ ብሔራዊ ጥቅም ለማስከበርና የኢትዮጵያን አቋም ለሌሎች የተፋሰሱ ሀገራት ለማስረዳት ታግለዋል። አሻም ኢትዮጵያ በአባይ ጉዳይ የገጠሟትን ፈተናዎችና ስኬቶች በሌሎች መሰል ስራዎች እንዴት ካለፉት ልምዶቿ ተነስታ ስኬቶቿን ማስቀጠል ይገባታል ስትል ያነጋገረቻቸው በፌዴራል ቴክኒክና ሙያ ኢንስቲትዩት ውስጥ የማህበራዊ ሳይንስ ትምህርት ክፍል የዓለም አቀፍ ግንኙነት መምህርና በኢቲኤች ዩኒቨርሲቲ የአፍሪካ ቀንድ ተመራማሪ የሆኑት ዳንኤል ወርቁ እርሳቸው እንደሚሉት ከሆነ ከጅምሩ ጀምሮ እስከ ፍጻሜው ድረስ ያሉት ሂደቶች በሙሉ በተለይም በዲፕሎማሲው ዘርፍ የታላቁ ህዳሴ ግድብ ለቀጣይ ስራዎች ልምድ የሚወሰድበት እንደሆነ በመጥቀስ የህዳሴው ግድብ መጠናቀቅ በተለይ ድህነትን ለመቀነስ ሁነኛ ሚና እንደሚጫወት ተናግረዋል።
እንግዲህ የህዳሴው ግድብ ብዙ ትምህርቶች ወይም lesson የሚወሰድበት ነው። ከዚህ ተነስተን ለቀጣይ ምንድን ነው ያሉን ፈተናዎች ምንድን ናቸው የሚለውን መጀመሪያ ማየት ያስፈልጋል። ምንድን ነው እየገጠሙን ያሉ ፈተናዎች እንደ ሀገር እንደ ኢትዮጵያ ካልነ የመጀመሪያው ይሄ ድህነት፣ ኋላ ቀርነት የምንለው ነው እና ከዚህ ከአባይ ግድብ አኳያ ድህነትና ኋላ ቀርነትን ለማስቀረት ወይም ከድህነትና ኋላ ቀርነት ለመላቀቅ ይሄ የህዳሴው ግድብ አንዱ ትልቅ እምርታ ያመጣል። ድህነትን፣ ኋላ ቀርነትን፣ ችጋርን በማስቀረት ረገድ ትልቅ ፋይዳ ይኖረዋል ተብሎ የሚጠበቀው ነው እና
የህዳሴው ግድብ ስኬት በቀላሉ እንዳልተገኘ የሚናገሩት የዓለም አቀፍ ግንኙነት መምህሩ ዳንኤል በውስጥና በውጭ ኃይሎች በብዙ ፈተና ያለፈ መሆኑን አውስተዋል። ድህነትንና ኋላቀርነትን ለመዋጋት በሚደረገው እንቅስቃሴ ከስኬቱ የተገኘው ልምድ እንደ መልካም አጋጣሚ በመጠቀም አንድነትን በማጠናከር ድህነትን ታሪክ ማድረግ እንደሚቻል ጠቁመዋል።
እንግዲህ ይሄ የህዳሴው ግድብ በአልጋ በአልጋ የተገኘ አይደለም። ሁላችንም እንደምናውቀው የውስጥም የውጭም ብዙ ፈተናዎችና ጫናዎች የነበሩበት ነው እና ቀጣይ ድህነትና ኋላ ቀርነትን ለማስቀረት በምናደርገው ሁለንተናዊ እንቅስቃሴዎች ከዚህ የተገኘው ልምድ ቀጣይ ለምናደርገው ሀገራዊ ጉዞ እኔ እንደ መልካም ትምህርት ልንወስደው የምንችለው አንደኛ አንድነትን ማጠናከር፣ አልበገር ባይነትን ልንማርበት እንችላለን። አሁን ለምሳሌ ቀጣይ ቅድም እንዳልኩት አሁንም አብዛኛው ሕዝባችን ሁላችን እንደምናውቀው በችግር ውስጥ ያለ፣ በድህነት፣ የተመጣጠነ ምግብ ከማግኘት አኳያ ሌሎች ነገሮች አሉና ይህን በማስቀረት ረገድ በደንብ እንደ ህዳሴው ግድብ በደንብ መስራት ከተቻለ፣ ታጥቆ መስራት ከተቻለ ድህነትን ታሪክ ማድረግ እንደሚቻል ያስረዳናል።
በፌዴራል ቴክኒክና ሙያ ኢንስቲትዩት ውስጥ የማህበራዊ ሳይንስ ትምህርት ክፍል የዓለም አቀፍ ግንኙነት መምህርና በኢቲኤች ዩኒቨርሲቲ የአፍሪካ ቀንድ ተመራማሪ የሆኑት ዳንኤል ወርቁ ኢትዮጵያ ከጎረቤት ሀገራቶች ጋር ኢኮኖሚያዊ ትስስር ከመፈጸም አንጻር ህዳሴ ግድብ ትልቅ አስተዋጽኦ እንደሚኖረው በመናገር ሁሉም የምስራቅ አፍሪካ ሀገሮች ከህዳሴው ግድብ ትሩፋት መጠቀም ሲጀምሩ የኢኮኖሚው እንቅስቃሴ እየጎለበተ እንደሚሄድም እምነታቸውን ገልጸዋል።
አሁን የህዳሴው ግድብ ቅድም ስንለው የነበረው ለኢትዮጵያ ተጨማሪ አቅም ፈጥሯል። የኢትዮጵያን ተጨማሪ የመደራደር አቅም፣ ይሄ bargaining power የምንለው ወይም ደግሞ ከፍ በማድረግ በኩል በቀጠናም በዓለም አቀፍም በአህጉርም አንድ ተጨማሪ ስኬት አስመዝግባለች። ይህን እንደ መልካም ስኬት በማየት አንደኛው የምንጠቀምበት መንገድ ነው። ይህ ማለት ነው ይሄ ከቀጠናው ከጎረቤት ሀገሮቻችን ጋር የኢኮኖሚያዊ ትስስርን፣ የኢኮኖሚያዊ ውህደትን በማጠናከር ረገድ የህዳሴው ግድብ ትልቅ አስተዋጽኦ አለው። ኢንቨስትመንትን በማስፋፋት ለምሳሌ ለሁሉም የምስራቅ አፍሪካ ሀገሮች ከዚህ ከህዳሴው ግድብ ትሩፋት ተጠቃሚ መሆን ሲጀምሩ የኢኮኖሚያዊ ትስስር እየጎለበተ ይመጣል ማለት ነው። ለኬንያ ኤሌክትሪክ ስናቀርብ የኬንያ ባለሀብቶች ደግሞ ወደ እኛ ኢንቨስት የማድረግ፣ ኬንያ ለኢትዮጵያ ኢንቨስት ታደርግ፣ በተመሳሳይ መልኩ የኢትዮጵያ ባለሀብቶች ወደ ደቡብ ሱዳን ሄደው ኢንቨስት ማድረግ ሲጀምሩ ይህ የኢኮኖሚያዊ ትስስርን እያጎለበተ ሊመጣ ይችላል ማለት ነው እና
ይህ በእንዲህ እንዳለም መምህሩ ኢትዮጵያውያን ዜጎች ኢትዮጵያ የምታከናውናቸው የዲፕሎማሲ ስራዎች ሁሉ መደገፍ እንደሚኖርባቸው መልእክታቸውን አስተላልፈዋል።
ከኦሞ ወንዝ ሙላት ጋር ተያይዞ ከመኖሪያ መንደራቸው ተፈናቅለው ለሚገኙ ዜጎች በተሰራው የጊዜያዊ መንደር የመሰረታዊ አገልግሎት እየተሰጠ እንደሚገኝ ዞኑ ገለጸ። በትምህርት ላይ የነበሩ ልጆችንም ለማስተማር ጊዜያዊ ትምህርት ቤቶች መሰራታቸውን የደቡብ ኦሞ ዞን አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አዲስ እንግዳ ሰው።
በደቡብ ኦሞ ዞን በኦሞ ወንዝ ሙላት ምክንያት በአካባቢው በ34 ቀበሌዎች የሚገኙ ከ81 ሺህ በላይ የሚሆኑ ዜጎች ከመኖሪያ ቀያቸው ስለመፈናቀላቸው መዘገቡ ይታወሳል። አሻም ከዚህ ቀደም በጉዳዩ ላይ የደቡብ ኦሞ ዞን አደጋ ስጋት ስራ አመራር ኮሚሽንን አነጋግራ ተከታታይ ዘገባዎችን የሰራች ሲሆን፣ አካባቢው አሁን ላይ ያለበትን ሁኔታ ለመጠየቅ በድጋሜ ስልክ ደውላ አነጋግራለች። የተፈናቀሉ ዜጎች ቁጥርን በሚመለከት ለውጥ እንደሌለ በማንሳት ምላሽ የሰጧት የኮሚሽኑ ምክትል ኃላፊ ሉኩኛንጋ ሙርሌ ውሃው ያለበት ቦታ ላይ ሙሉ ለሙሉ ሰዎች አለመኖራቸውን ገልጸው ለተፈናቃዮች የሚያስፈልጉ አቅርቦቶች እየተሟሉ መሆኑን ተናግረዋል።
አሁን ከምግብ አቅርቦትም ጋር ተያይዞ ያው የክልል መንግስት በጣም እገዛ ያደረገ ነው። አሁን በቀደም እህልም ያው ገብቷል። ምግብ አልሚ ምግብም ለህፃናት፣ አረጋውያን አሁን እሱን እንቅስቃሴ እሱን ድጋፍ አሁን እንግዲህ የክልል መንግስትና የፌዴራል መንግስት እገዛ ያደረጉ ነው። የዞን መንግስትም እንደዛ።
አካባቢው ወደ ሐይቅ የተቀየረ መሆኑን የተናገሩት ኃላፊው ዜጎች በዘላቂነት እንደተነሱና ወደ ስፍራው እንደማይመለሱም ገልጸዋል። ዜጎቹ የሰፈሩበት አካባቢ የውሃ ስጋት የሌለበት መሆኑንም ጨምረው የተናገሩት ሉኩኛንጋ ከሚደረግላቸው የምግብ አቅርቦት በተጨማሪ የጤና አገልግሎትም እየተሰጣቸው መሆኑን ብሎም በቋሚነት የራሳቸውን ስራ እየሰሩ የሚተዳደሩበት ሁኔታ እየተመቻቸ ነውም ብለዋል።
አዎ፣ የጤና ሁኔታም ያው ባለፈው አሁን የዚህ መርመርታ IDP በጣም መለስተኛ ክሊኒክም ተሰርቷል። Equipment ኦች ሁሉ ገብተዋል። ስለዚህ ጥሩ ነው፣ አገልግሎት የሰጠ ነው። አዎ አለ። አንዳንድ ነገሮችም ያው እዛ የደረቅ የሆነ ቦታ ለእርሻ የሚሆን እዛም ያው የራሳቸውን ስራም እየሰሩ ነው ያሉት። እርሻ፣ ሙዝ፣ ሽንኩርት ምናምን በቃ በማደራጀት።
አሁን እዛ እየሰሩ ነው ያለው።
የክልሉ ብሎም የፌዴራል መንግስት ለዜጎቹ ከተለያዩ የረድኤት ድርጅት ጋር በመተባበር በየወሩ እገዛ እንደሚያደርጉም ነው ኃላፊው ጨምረው የገለጹት። በሌላ በኩል ወቅቱ ተማሪዎች ወደ ትምህርት ገበታቸው የሚመለሱበት ከመሆኑ ጋር ተያይዞ በጊዜያዊ መጠለያ ጣቢያዎች ውስጥ ለተማሪዎች ምን የታሰበ ነገር አለ ስትል አሻም ላነሳችው ጥያቄ ኃላፊው ተከታዩን ምላሽ ሰጥተዋል።
ተሰርቷል። ቀደም ተብሎ ነው ትምህርት ቤት የተዘጋጀው፣ ያው temporary ማለት ነው። ያው ከ1 እስከ 8 ነው።
በመጨረሻም ልኩኛንጋ በአካባቢው አሁን ላይ የዝናብ ሁኔታው መቀነሱንና ፀሐይ መሆኑንም ተናግረዋል።
የዕለቱን ዜናዎቻችንን ከመቋጨታችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን እናስታውሳችሁ። የመስቀል በዓል ሲከበር የእሳት አደጋ እንዳይከሰት ጥንቃቄ ሊደረግ ይገባል ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢሬቻ በዓልን ለማክበር ወደ ቢሾፍቱ ለሚጓዙ ተሳታፊዎች በዓሉን በጥሩ ሁኔታ አክብረው እንዲመለሱ የሚያስችል ዝግጅት መደረጉ ተገለጸ። የታላቁ የህዳሴ ግድብ በተለይም በዲፕሎማሲው ዘርፍ ለቀጣይ ስራዎች ልምድ የሚወሰድበት እንደሆነ ከአሻም ጋር ቆይታ ያደረጉት የዓለም አቀፍ ግንኙነት መምህር ዳንኤል ወርቁ ተናገሩ። ከውጪ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኔቶ በአባል ሀገራቱ ላይ የሚያቃጣን ጥቃት መከላከል ችሏል ሲሉ ተናገሩ። ለዛሬ ዕለተ ረቡዕ መስከረም 14 ቀን 2018 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጌያለሁኝ። ቀሪ የአሻም መሰናዶዎች ወደ እናንተ ወደ ውድ ተመልካቾቻችን መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።